ነኝ እንትኗ አለ ደላላው እኛን ሲያይን፣ እኛ ደግሞ ለልጅቷ ምን አላት እንዳሰጭው አልናት። ስልክ ስንደውለት ስልኩ ጀዋሉ ዝግ ነው። አሁን ልጅቷ ምንም ነገር አታውቅም፣ አፍዟታል። የሆነ ነገር አውጥቶ እንግዲህ መንገድ ላይ ነው የጣሏት። አሁን ደግሞ ልክ እዚህ ኦንላይን እኛ ስንገባ አይቶ መቼ ወስዳታለሁ እያለ ነው። ايش رأيك? ልጅቷ ደግሞ ያገኘቻት ልጅ ሙቤኔ ፈርቻለሁ፣ ከጁማ ጀምሮ ምግብ እየበላች አይደለም፣ የሆነ ነገር ቤት ውስጥ ብትሆንብኝ ተጠያቂ እኔ ነው መሆነው። አውጥታ ደግሞ ለፖሊስ ብትሰጣት ደግሞ ልጅቷ ጤነኛ አይደለችም። ما أدري كم እስከ መቼ እስር ቤት እንደሚያስቀምጧት። ምን ትያለሽ? ايش الحل?
አሁን ግን እርግጠኛ ነህ በኮንትራት ነው የመጣችው ወይስ በባህር?
ልጅቷ አታውቅም፣ ምንም ነገር አታውቅም።
Okay፣ ይሄ ከሆነ ኢትዮጵያ community ጣይፍ አለ።
Community ው ይኸው ሰኒ፣ community ው ወስዳችሁ ለፖሊስ ስጧት።
አዚዛ ናት።
አዎ፣ አዚዛ ናት።
ሙቢ አዚዛ ናት።
አዎ፣ አዚዛ ናት።
የጣይፍ ተወካዮች አይመለከተንም።
ንገሪያት።
ለምን እየሰማችኝ ነው?
አዎ፣ እየሰማሁሽ ነው ማሬ።
የጣይፍ ተወካዮች ጋር ዘይነብ ስደውልላት ምላሹ ያሳዝናል። ለእኛ አይመለከተንም። በሰዓቱ ለምን አልደወልሽልንም? ወይም ፖሊስ ለምን አልጠራሽም? እዛ እያለች አሁን አይመለከተንም ብለው የጣይፍ ኮሚቴዎች ይህን ነው ምላሽ የሰጡት። እንግዲህ ኤምባሲ የምታውቂው ነገር
Okay፣ ሙቤ እዚህ ላይ አሁን community ውም እኮ መልሱ ትክክል ነው። ለምን እንድታውቃለህ ልጅቱ በምን እንደመጣች አሁን ኤጀንሲ ከሆነ ተጠያቂ የሚሆነው ኤጀንሲው ነው።
ካለ ዛሬ ባለው ሰዓት ዎቹ ሕክምና ትፈልም ደግሞ ስለምትግባቢያቸው ደውለሽ ያለው ነገር አንቺ ስለምትሰሪ ያለው ነገር አጣሪና ንገሪን።
ኔትወርክ እያዛት
እኔ ቴሌግራም ላይ መልእክት አስቀምጥልሻለሁ ከፈለግሽ ማለት ነው።
አንድ ጊዜ ተቸግሮ
እና አሁን ልጅቷ ዘይነብ
እየሰማችሽ አይደለም። እሷ ኔትወርክ ይዟታል።
ስለማትበላ ነው። አንቺ ደግሞ ታውቂያለሽ የዚህ ሀገር ሕግ እቺ ልጅ
ይኸውልህ አሁን ሰናይት ምንድን ነው የምትለው? እዛ ስለምትሰሪ ያጀማ እኔ የኢትዮጵያ ኤምባሲ አልሰራም። ዝም ብላችሁ በራሳችሁ መዛጅ አትናገሩ። እኔ የኢትዮጵያ ኤምባሲ ሰራ
ሙቤ
ሰኒ ቆይ ሰኒ ቆይ አንዴ mute አድርጊው፣ ኔትወርክ ይዞሻል።
የኔትወርክ ነገር ራሱ እኮ
አንደኛ ነገር አዚዛ ኤምባሲ አይደለም የምትሰራው። እሺ እንደዛ እንዳትሳሰቱ፣ ኤምባሲ አይደለችም። ግን ብዙ ጊዜ አረብ ሀገር ስለቆየች አንዳንድ ነገሮችን ስለምታውቅ እንድታማክረን ነው እኔ እዚህ ጋር የምጠራት እንጂ የኤምባሲ ሰራተኛ አይደለችም። አንድ ነገር ተረዱ እሺ حبايبي። ልትረዳ የምችለው ነገር ካለ፣ እዛ የምታውቀው ነገር ካለ ብለን ነው እኛ እዚህ ጋር የምጠራት እንጂ የኤምባሲ ሰራተኛ አይደለችም። ከኤምባሲ ጋር ምንም የተያያዘ ነገር የላትም። ግን አንዳንድ ምክሮችን ልትሰጠን ትችላለች። እቺ ልጅን እንዴት እናርግ ለማለት ነው። እሺ በቃ አዙ እሺ። እኔ አሁን አንቺን የልጅቷን እቺ ያገኘቻትን ልጅ ቁጥር ልስጥሽ እና ታናግሪያታለሽ ወይ ايش رأيك فيكي?
Okay እሺ። የልጅቷን ቁጥር ሳይሆን ያገኘቻትን ልጅ።
ያገኘቻትን ልጅ አዎ፣ ቁጥር።
እቺ ልጅ አሁን በሁለት መንገድ እንሂድ። እቺ ልጅ በባህር ከሆነ የመጣችው የሚያስፈልጋት treat ነው፣ የሚያስፈልጋት ዶክተር ነው። አሳክሞ ወደ ራሷ እንድትመለስ መስራት የምትችል ከሆነ ወደ ስራ እንድትገባ ማድረግ ነው። ጭንቀት ነው ይሄንን የሚያመጣባቸው። ማንም ምንም አድርጎባቸው ሳይሆን የሚመጡ ልጆች ጭንቀትና ፍራቻ ስላለባቸው ነው እንደዛ የሚሆኑት። በጠለብ ከሆነ ደግሞ የመጣችው ኤጀንሲው ነው ተጠያቂው። ኤጀንሲውን ለማግኘት የግድ ለፖሊስ ጠለብ የመጡትን ሰዎች አይይዝም። ምንድን ነው ማድረግ ያለብን? ሂደን በምናስበስምባት ሰዓት፣ ሂዳ በምትበስምበት ሰዓት ሙቤ ሰው ያልተረዳው የመጣችበት ኤጀንሲ ይወጣል።